የፌዴራል ፖሊስ ኮሚሽን ወንጀል ምርመራ ቢሮ ከህወሓትና ኦነግ ሸኔ ቡድኖች ጋር ግንኙነት በመፍጠር ህገ መንግስታዊ ስርዓቱን በኃይል ለመናድ ተንቀሳቅሷል በሚል የተለያዩ ግለሰቦችን ጠርጥሮ ምርመራ እያካሄደባቸው ይገኛል። የቢሮ የምርመራ ቡድን ዛሬ ለፌዴራሉ የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ አንደኛ የጊዜ ቀጠሮ ችሎት ካቀረባቸው የምርመራ መዝገቦች መካከል በነ ሜጀር ጀነራል ገብረ መድህን ፍቃዱና ብርጋዴር ጀነራል አሊጋዝ ገብሬ የተደራጁት ይጠቀሳሉ። በሁሉም የመከላከያ እዞች የተለያዩ ኃላፊነት ደረጃዎች ላይ የነበሩ ሜጀር ጀነራል ገብረ መድህን ፍቃዱ፣ ሜጀር ጀነራል ይግዛው ገብረ መድህን፣ ብርጋዴር ጀነራል ገብረ ህይወት ሲስኖስ ገብሩ፣ ብርጋዴር ጀነራል ኢንሶ ኢጃጄ ራሾ፣ ብርጋዴር ጀነራል ፍስሐ ገብረስላሴ፣ ኮሎኔል ደሳለኝ አበበ ተስፋዬና ኮሎኔል ኢያሱ ነጋሽ የሰሜን እዝ ሬዲዮ መገናኛ ተቋርጦ ሰራዊቱ ጥቃት እንዲደርስበት በማድረግና በተያያዥ ጉዳዮች ህገ መንግስቱና ህገ መንግስታዊ ስርዓቱን በኃይል መናድ ብሎም በሀገር ክህደት ወንጀል መጠርጠራቸው ይታወቃል። የወንጀል ምርመራ ቢሮ ፍርድ ቤቱ በሰጠው የጊዜ ቀጠሮ ካከናወናቸው ተግባራት አንዱ ተጠርጣሪዎቹ ከህወሓት አመራሮች ተልዕኮ በመቀበል የሰሜን እዝ ኔትወርክ እንዲቋረጥ በማድረግ የመከላከያ ሰራዊቱ እንዲመታ ማድረጋቸውን የተመለከተ የሰው ምስክሮችን ቃል መቀበል የሚለው ነው። በዚህ መዝገብ ከተካተቱት አንደኛው ተጠርጣሪ ሜጀር ጀነራል ገብረመድህን ፍቃዱ በመንግስት በጀት ለህወሓት ተብሎ የተመለመሉ የጥፋት ኃይሎችን በድብቅ ትግራይ ክልል ሂዶ ማሰልጠናቸውን የተመለከተ ማስረጃም አሰባስቤያለሁ ብሏል የፌዴራል ፖሊስ ኮሚሽን የወንጀል ምርመራ ቢሮ። ሁሉም ተጠርጣሪዎች ከህወሓትና ኦነግ ሸኔ ጸረ ሰላም ኃይሎች ጋር ግንኙነት እንደነበራቸው የሚያመላክቱ ማስረጃዎች ማግኘቱንም የቢሮው የምርመራ ቡድን ለፍርድ ቤቱ ባቀረበው ማመልከቻ ገልጿል። ተጠርጣሪዎቹ ጥቅምት 24 የሰሜን እዝ ላይ ከተካሄደው ጥቃት አስቀድሞ በህቡዕ ተደራጅተው በጨለማና አሳቻ ስፍራዎች ለጥፋቱ ዝግጅት ሲያደርጉ እንደነበርም የምርመራ ቡድኑ ለችሎቱ አብራርቷል። እነርሱና ሌሎች በመንግስት ተቋማትና በተለያዩ ዘርፎች ተሰማርተው የሚንቀሳቀሱ በቁጥጥር ስር የዋሉ ተጠርጣሪዎች 1 ለ20 የሚል የጥፋት ቡድን ስለማቋቋማቸውም በማስረጃ ደርሼበታል ብሏል ፖሊስ። ይህ 1 ለ20 የተባለው የጥፋት ቡድን ምሽትን ጨምሮ የሰላም ባስ ውስጥ ሁሉ ሳይቀር ጥቅምት 24 ስለሚከሰተው ጥቃትና ሀገሪቱን የብጥብጥ ቀጠና ስለማድረግ ይወያይ እንደነበር የሚያስረዱ ማስረጆችን ማሰባሰቡንም ፖሊስ ለችሎቱ አስረድቷል። ፖሊስ የመከላከያ አካዳሚ ኮሌጅ አመራሮች የነበሩ ብርጋዴር ጀነራል አሊጋዝ ገብሬ፣ ብርጋዴር ጀነራል ገብረስላሴ በላይ፣ ሻምበል ወላይ ሰመረና ኮሎኔል አብርሃ ታደለም በተመሳሳይ ወንጀል መጠርጠራቸውንና ማስረጃም እያሰባሰበባቸው መሆኑን ለፍርድ ቤቱ ገልጿል። የምርመራ ቡድኑ በሁለቱም የምርመራ መዝገቦች የተካተቱ 11 ተጠርጣሪዎች በማይካድራው የበርካታ ንጹሐን ጭፍጨፋ እንዲሁም መፈናቀልና የንብረት ውድመት ወንጀል ውስጥ ተሳትፎ እንዳላቸውም ለፍርድ ቤቱ ገልጿል። እየተካሄደባቸው ካለው ከዚህ ሰፊ የምርመራ ስራ የተነሳ ተጨማሪ 14 ቀን ይፈቀድልኝ በማለት አመልክቷል። ተጠርጣሪዎቹ ወንጀሉን አልፈጸምንም፣ የእያንዳንዳችን ጥፋት ተለይቶ ይጠቀስ፣ የዋስትና መብታችንም ይከበርልን በማለት አመልክቷል። በቂ ሕክምና አለማግኘታቸውና የታገደባቸው የባንክ አካውንት እንዲለቀቅ የሚሉ አቤቱታዎችንም አቅርበዋል። የምርመራ ቡድኑን ምላሽና የተጠርጣሪዎችን አቤቱታ ክርክር የተከታተለው ፍርድ ቤቱ በነ ሜጀር ጀነራል ገብረመድህን ፍቃዱ መዝገብ ትዕዛዝ ለመስጠት ለነገ ታህሳስ 1 2013 ዓ.ም ተለዋጭ ቀጠሮ ሲይዝ የመከላከያ አካዳሚክ ኮሌጅ አመራሮች በነበሩ በነ ብርጋዴር ጀነራል አሊጋዝ መዝገብ ፖሊስ ከጠየቀው 14 ቀን የምርመራ ጊዜ 12ቱን ፈቅዷል። በቂ ሕክምና ያግኙ፣ ጠቅላይ አቃቤ ሕግም የታገደባቸውን ሂሳብ ከወንጀሉ ጋር ግንኙነት ከሌለው መርምሮ ይልቀቅላቸው በማለትም ትዕዛዝ ሰጥቷል።